ያው አጤዋ መድኃኔዓለም በደረሰበት ችግር ምክንያት አንድ ሁለት ያው ቄስ ፍሬውና የተለያዩ አንድ ሁለት ሰዎች ወጣ ገባ በምንልበት አትውጡ አትግቡ እያሉ ያው ጥቅምት 16 ነው ይህን ትምህርት ቤተ ክርስቲያን ተደመሰሰው። ከሁለት እንትን ላይ ነው ሀወደታይ ታንኩ ሸቅቦ ሲተኩስ እንደገና ደግሞ ከሩቅ የመጣው ትልቁ ከቢዱ የደመሰሰው ወደ ላይ እንትን ብሎ ነው። ሁለት ጊዜ ነው ቤተ ክርስቲያኑ እንትን ያለው። ቤተ ክርስቲያኒቱ እንትን የመነኩሴው ቤት የተቃጠለው ጥቅምት 5 ቀን ነው። ያው በአብሪ ጥይት ወዲያ ማዶ ጁንታ አሻግሮ በመተኮስ መነኩሴውና መነኩሴይቱንም እግዚአብሔር በፈቃዱ ነፍሳቸውን ያወጣልን፣ ሌሎችም የተጠጉ እግዚአብሔርን ያመኑ ብዙ አባቶች ነበሩን። እነሱንንም እግዚአብሔር አውጥቶልን ቤታችን ተቃጥሎብናል። ያው ትልቁ ቤተ ክርስቲያናችንንም ያው ጉዳት አግኝቶታል።
በተነሳ በጦርነቱ ተነሳ ይኸው እንዲህ ያለ ማት እንግዲህ በረዶና ማት ነው እንግዲህ ሲፈላብን ከረመ። ቤታችንም እንዲህ ብሎ ወደመብን። የቤተ ክርስቲያናችን ስንት ዕቃ እንደያዘ ቤቱ ውስጡም ሆነ ደጁ እንግዲህ እንዳለ ያለ ዕቃችን በሙሉ እንዲህ ብሎ ወደመብን። ከዚህ ሁሎችንም የሁሉም ደግሞ አሁን ለመስራት ደግሞ አቅም የለንም። የኛ የህዝቡን ቤት አብሮ ስለወደመ ለመስራት አቅም የለንም። አቅም ስለሌለን አሁን ያው እንግዲህ እናንተ እንደዚህ እንኳን ለይህ አበቃልን። እንግዲህ ያው ክርስቶስ ፈጣሪ አምላክ መድኃኔዓለም እንኳን እንዲህ አድርጎ መታችሁ አያችሁልን። እንግዲህ አያችሁልን። እኛም በአንድ በኩል ባይሆን ሀሳባችን ባይሆን ወደ እናንተ እንገፈትራለን፣ ቢረዱልን ብሰሩልን የሚል ግምት አለን። እንግዲህ ቢያንስ ቆርቆሮ ብቻ ራሱ ከ600 ምናምን 620 ቆርቆሮ የፈጀ ቤታችን እንዲህ ብሎ የወደመው ቤቱ ብቻ ሀቃው ሌላ መንበሩ ምናምኑ እንግዲህ መንበሩ 25,000 ብር የፈጀ መንበር ነው ራሱ። ይሄ ሁላ ዕቃ እንዲህ ብሎ እንግዲህ አይታችሁታል። ምንም ትነገሩ ነገር የላችሁም። እንዲህ ወደ ቤታችን እንግዲህ ወደመብን።
እንግዲህ ሁላችሁም በየትኛውም ዓለም ያላችሁ ወገኖቻችን ከ5 ወር በላይ በዞናችን ውስጥ በነበረው ጦርነት መንግስታዊ፣ መንግስታዊ ያልሆኑ ተቋማት ወድመዋል። ከዚያ መካከል የሀገረ ስብከታችን ተቋም ጀምሮ ወረዳ ቤተ ክህነት ጽሕፈት ቤቶቻችን፣ አጥቢያ አብያተ ክርስቲያናት በዚሁ በጦሩ ቀጠና ውስጥ እንደመሆናቸው መጠን የችግሩ ሰለባ ሆነዋል። አሁን ይህ የምታዩት በዋድላ ወረዳ ቤተ ክህነት ስር የአጼ ውሃ መድኃኔ ዓለም ቤተ ክርስቲያን ነው። ከተጎዱብን አብያተ ክርስቲያናት መካከል አንዱ ነው። ምንም አይነት ጥቅም የሚሰጥ አይደለም። አሁን ባለበት ሁኔታ እንደምታዩት በጉልላቱ ከባድ መሳሪያ ገብቶ እንዳለ መቅደሱ ውስጥ ያሉትን ንዋያተ ቅድሳት ጭምር ነው አብሮ ያጠፋው። እንደገና በምዕራብ በኩልም ደግሞ ተተኩሶ ገብቶ እሱም በማህሌቱ በቅድስቱ ያሉትን ንዋያተ ቅድሳት አውድሞ አሁን ቤተ ክርስቲያኑ ውስጡ እንዳለ ያው ፍርስራሽ ነው የተከማቸበት። ምንም አይነት ንዋያተ ቅድሳት እንዳለ ከዛው ነው የቀሩት። እንዲህ ግድግዳው ቆሞ ብታዩትም የውጩ የውስጡ ፈርሷል። የውጩም ቢሆን በሮቹ አይሰሩም፣ አይከፈቱም፣ አይዘጉም። እንዳለ ግንባታው ተናውጧል፣ ከጥቅም ውጭ ሆኗል።
በሰሜን ወሎ ዞን ሀገረ ስብከት በመቄት ወረዳ ምስካበ ቅዱሳን አቃት ቅድስት ሥላሴ ቤተ ክርስቲያን በቀን 21 በግምት 8 ሰዓት ከ20 ይሆናል። የቤተ ክርስቲያን ከባድ መሳሪያ ሲወርቅበት ካህናቶች እየቀደሱ እያሉ ወንጌል ብሎ ካህናቱ ቄሱ እንደጨረሰ ከዛም በኋላ ከባድ መሳሪያው መጥቶ ወደቀበት። ሲወርቅ ከ7 በላይ ምእመናን፣ አንድ ካህን፣ አንድ ዲያቆን እጁን ተቆርጧል ዲያቆኑ፣ ካህኑ ደግሞ ሕይወቱ አልፏል። ስለዚህ በዚህ ጉዳይ ዙሪያውን ያለው የህወሓት ሰራዊት ሙሉን ባህር ዛፉን በመያዝ ከቤተ ክርስቲያኑ ላይ ወጥተው እየተታኮሱበት በዚህ ጉዳይ ሊደበደብ ችሏል። አሁንም ይሄን የሚታየው ይሄ እንዳለ ቤተ ክርስቲያኑ የወደመው እንግዲህ ዝናቡም ሙሉ ዙሪያውን የተሳለ ነው። ዝናቡም አሁን የሚዘንበው ዝናብ ስሉን እየላጠውና እየወደመ ነው የባሰ ይሄ እንትን እያለ ያለው እና በዚህ እንግዲህ ያለውን ካህን ለጦርነት ይመጣል፣ ጳጳስ ለጦርነት ይልካል። የተማረ ሰው ትዕግስቱን፣ አንድነቱን፣ ፍቅሩን፣ ሰላሙን ይሰብካል እንጂ ወደ ጦርነት የሚልክ ወደ ጦርነት የሚመጣ የተማረ በመንፈሳዊ በቤተ ክርስቲያን ተምሮ የቤተ ክርስቲያን አገልጋይ ሆኖ ወደዚህ መጥቶ ወደ ጦርነት መግባቱ በጣም የሚዘገንና የሚያሳዝን ጉዳይ ነው። ምክንያቱም እኛ በዚህ ደብር ቤተ ክርስቲያን ይመጣሉ፣ ይሳለማሉ። ስንጠይቃቸው እኛ የኛ ሀገር ጳጳስ አንድ ላይ መክሮ እኛን ወደዚህ የላከን ጳጳሱ ካህኑ ራሱ ካህኑ የድጓ መምህር ለጦርነት ይመጣል። የቅዳሴ መምህር፣ የዝማሬ መምህር፣ የቅኔ መምህር ወደ ጦርነት ይመጣል። በይ ጉዳይ እኛን አማምሎ የተማማልንበት ብለው ካንገታቸው እምነት አስረው መጥተዋል።
አሁን በዚህ መልኩ የምታዩት ቤተ ክርስቲያን በሰሜን ወሎ ሀገረ ስብከት በመቄት ወረዳ የአቃት ስላሴ ቤተ ክርስቲያን ነው። ያው በነበረው ጦርነት ህዳር 21 ቀን ቅዳሴው የከሰዓት ቅዳሴ ነው። በቅዳሴ ላይ እንዳሉ ወንጌል አንብበው ሲጨርሱ መድፍ ተተኩሶ ቀጥታ በጉልላቱ በምታዩት ገብቶ ስረይ ዲያቆኑ እጁ ወዲያው እንዲቆረጥ አድርጓል። ሌላው ካህን በወዲያው ሕይወታቸው አልፏል። በጥቅሉ 16 ሰዎች ቆስለዋል። 7 ሰዎች ሕይወታቸው አልፏል። ያው ስጋቸው አጽማቸው ተለቃቅሞ ነው ለቀብር የበቃው እንጂ እንዲሁ ሞት ብቻ አይደለም። በቃ በዚህ አይነት አሰቃቂ ሁኔታ ያረፉ ናቸው። ከነዚህ ከ16ቱ ቁስለኞች መካከል እንዳልኳችሁ በጊዜው ገባሬ ሰናይ ወይም ስራይ ዲያቆን ሆኖ ይቀድስ የነበረው እጁ ተቆርጧል። አንድ ሕፃን ዓይኑ ጠፍቷል። ሌላው እግሩ ይቆረጥ አይቆረጥ በሚባል ከፍተኛ ሕክምና ላይ ደግሞ ሶስተኛ ሰው አለ። የሌሎቹ እንደየሁኔታው ተጎድተው አሁን ሕክምና ላይ ነው ያሉት። እንግዲህ ብዙ አይነት ችግር ነው የገጠመው። የቤተ መቅደሱ በዚህ አይነት መልኩ መፍረስ በራሱ በዚህ የዝቅተኛ ኑሮ ደረጃ ለሚኖር ሰው ከባድ ነው። ከዛ በላይ በሰዓቱ የሰባት ሰው ሕይወት ያለፈበት ሁኔታ ያለውን ሕዝብ በስነ ልቡና የጎዳ ያፈረሰ ነው። በከባድ ሁኔታ ቆስለው አሁን በሕክምና ላይ ያሉት ሁኔታ በራሱ የሚመለከቱትን የወገኖቻቸውን ስነ ልቡና የጎዳ ነው። እግዚአብሔር እንዲህ አይነት ሁኔታ መጣ፣ እንደው አይመልሰው ብላችሁ ጸልዩልን። የሟች ቤተሰብ እዚህ መካከል ያው ጧሪ ልጁን ያጣለ፣ አሳዳጊ እናቱን ያጣለ እና የምትችሉትን ለሰውም ለቤተ ክርስቲያኑም ግንባታ የምትችሉትን ብታደርጉ መልካም ነው። እግዚአብሔር ይህን ክፉ የመከራ ጊዜ የመከራ ሰዓት ወደ ኢትዮጵያ አይመልስብን። ሌሎችም በዚህ መልኩ ያው የአካባቢያችን የትራንስፖርት ችግር፣ የመልክዓ ምድር አቀማመጡ በራሱ አስቸጋሪ ከመሆኑ የተነሳ ሁሉንም በአጭር ቀን ዙረን አይተን ለመዘገብ በፎቶም በቪዲዮም ለመቅረጽ የሚያስችል አቅም ስላጣን ማፋጠን አልቻልንም እንጂ ሁሉም አካባቢዎች ላይ ይህ አይነት ችግር ደርሷል። እንደው የምታዩ የምትመለከቱ ሁሉ በምትችሉት ዞናችንን የተቃጠሉ አብያተ ክርስቲያናትን በማየት በመጎብኘት ኢትዮጵያዊ ክርስቲያናዊ ግዴታችሁን እንድትወጡ በዚሁ አጋጣሚ ጥሪ አደርጋለሁኝ።